አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ይሄንን ገራሚ ዘይት ሞክራችሁ እንደምትጠቀሙበት በአላህ ፍቃድ ተስፋ አደርጋለሁኝ። በቀደም ጠይቂያችሁ ነበረ፣ ሰርቼ ላሳያችሁ ወይ፣ በጣም የምወደው የአብሽ ዘይት አሰራር አለኝና ላሳያችሁ ወይ ብዬ ጠይቂያችሁ ነበር። በርካቶቻችሁ አሳይን ብላችሁኛል። እንግዲህ ባላህ ፍቃድ ይሄው ዛሬ ተሳክቶ ሰርቼ ላሳያችሁ ፈልጋለሁኝ። በጣም ቀላል ነው። ግዴታ እኔ ያለኝ ነገር ወይንም ደግሞ እኔ የቀላቀልኩት ነገር ሊሆን አይገባም፣ ግዴታ አይደለም። ቢሆን የተመከረ ነው። እኔ የተጠቀምኩት በዚህ style ነው ከማለት አንጻር ነው እንጂ ሁሉም የተለያየ የሆነ የራሱ ዘዴ ያለው፣ ግን መቀየር የማንችለው ነገር ትንሽዬ በተለይ ከታመሰ አመስ አመስ ካደረግነው ሽታው ይከብዳል። እውነት ለመናገር ትንሽዬ ለዚህ ሽታ የተጠቀምኩት ነገር ምን መሰላችሁ? ይህንን ቁርንፉድና ሄል ነው። በጣም አሪፍ ነው። በተለይ ደግሞ ሸርከትከት አድርጋችሁ በጣም ያልደቀቀውን ብትጨምሩበት ለተለያዩ ውህዶች፣ ለጸጉር ውህዶች እና ለጸጉር ቅባት የሚሸት ደስ የሚያል ሽታ፣ ደስ የማይል ሽታ ላለው ነገር ቁርንፉድና ሄል ብትቀላቀሉበት ምንም አይነት ጉዳትም ስለሌለው ጥሩ ነው። ይህንን castor oil ካገኛችሁ ግዙት፣ እስቲ ሞክሩት። ከአረቦች ሱቅ ነው የገዛሁት። የሚያስፈልገን ነገር በጣም ቀላል ነው። አብሽ አለ፣ ፍሬው ማለት ነው። ከዛ በዛው በብረት ድስት አምሰዋለሁኝ፣ በዛው በምሰራበት ማለት ነው ዘይቱን። ከዛ በኋላ እንግዲህ ከሰራነው በኋላ፣ በኋላ ላይ እንዳረሳው ይሄንን ነገር መናገር አለብኝ። At least 5-6 ቀን ምንም ሳንጠቀመው ከድነነው ማስቀመጥ አለብን፣ እንደዚሁ ማለት ነው። ከዛ በኋላ ነው የምንቀባው። ስንቀባ ደግሞ ያው castor oil ን ትንሽዬ መጨረሻ ላይ ስለመቀላቅለው ጸጉራችን ላይ ውሎ ማደር የለበትም። ትንሽዬ ደቂቃዎች፣ 40-50 ደቂቃ እስከ 2 ሰዓት ጸጉራችን ላይ ቆይቶ መታጠቡ ግድ ይለናል ማለት ነው። ማሳደር ወይንም ጸጉራችን ላይ ማቆየት የለብንም፣ የምንፈልገውን ጥቅም ስለምናጣ ማለት ነው። እንግዲህ እናምሳለን። ካመስን በኋላ ይህንን ሬቱን ከትፌ ጨምርበታለሁ ማለት ነው። ግን በፊት ካመስኩኝ በኋላ የኮኮናት ዘይት ነው የምጨምረው እኔ። ኮኮናት ዘይት ከሌላችሁ ይሄ የአቮካዶ ዘይት ወይንም ደግሞ የ olive ዘይት፣ የወይራ ዘይት ይሆናል። እሱን መጠቀም ትችላላችሁ። ይሄ በጣም ስለተስማማኝና ከቤት ስላለኝ ነው። የአቮካዶ ዘይት ወይንም ደግሞ የወይራ። ምን ለማለት ፈልጌ ነው፣ ግዴታ በሌለን ነገር መጨነቅ የለብንም። ዘይቱ ካለን የምትጠቀሙትን ዘይት የጸጉር ዘይት እንዳይሆን እንጂ፣ የጸጉር ዘይት ያው ለማፍላት ትንሽ እንደዚህ አንድ ቢያንስ 5 ደቂቃ ከአብሹ ጋር ስለምናበስለው አይሆንም። የምግቡ ዘይት እነ አቮካዶ የሰላጣ ዘይት ሊሆን ይችላል። እነ ወይራ ዘይት ቢሆኑ ይመረጣሉ። ወይንም ደግሞ ይህንን ኮኮናት ዘይት እንጂ ለጸጉር የተገዛውን ዘይት ባታደርጉት የተመረጠ ነው። ወይንም በፍጹም ማፍላት የለብንም። ለጸጉር ዘይት ከሆነ ያው ራሱን የቻለ የጸጉር ዘይት ነው። ይህንን ገና የጸጉር ዘይት እየሰራን ስለሆነ አሁን እንግዲህ ለሰስ ባለ እሳት ወይንም በጣም medium እሳት ላይ አብሹን አምሰዋለሁ። አብሹን ሳምሰው color ኡ ራሱ ራሱ የሆነ brown የሚመስል color ያመጣልን። ከዛ በኋላ እንደዚህ ካመስኩት በኋላ ኮኮናት ዘይቴን እጨምርበታለሁ። Color ኡን እንደምታዩት እንደዚህ brownie ደስ የሚል color ሲሆነው እሳቱ በጣም መቀነስ አለበት። ከዛ በኋላ በነገራችን ላይ በሳምንት አንዴ ብቻ ብንቀባው በቂ ነው። ከዛን ይሄንን coconut oil ኤን እጨምርበታለሁ። በጣም ማብዛት የለብንም፣ ቶሎ አያልቅም። እስከ 6 ወር እስከ 7 ወር መቀመጥ ይችላል። ግን እርጥበት ነገር ዘይት ውሃ ነገር ወይንም ጸጉራችሁን ታጥባችሁ እርጥቡን ላናስነካው ለራሳችን ቃል መግባት አለብን፣ ወይንም ደግሞ ማስገባት የለብንም እርጥበት ነገር ማለት ነው። ከዛ በኋላ እንደዚህ ተክተክ ሲል ወይንም ደግሞ ብስል ሲል ለ5 ደቂቃ፣ ከዛ የበለጠ መሆን የለበትም። እንደዛ ሲብላላ እንትኑን ጨምርበታለሁ፣ ይሄንን እሬቱን ማለት ነው። እሬቱን ልክ እንደ አብሹ ዝም ብዬ አላበስለውም። ትንሽ እሳት እንዲነካው አደርጋለሁ። ከዛ በኋላ እሬቱን ከውስጡ አውጥቼ በሙቀጫ ነገር ወይንም ደግሞ በምንፈጭበት ነገር ሊሆን ይችላል ትንሽ ከትከት አድርገዋለሁ ማለት ነው። እሬቱን ሲዋሃድ በጣም አሪፍ ነው። አንድ ላይ ቢሆን በጣም የተመረጠ ነው። ካላችሁ እሬት ብትጠቀሙ ወይንም ደግሞ organic ኡን gel ኡን ገዝታችሁ ከሆነ ይሄ fresh ኡ ሊሆን አይገባም የግድ ማለት ነው። ቢሆን ግን የተመረጠ ነው፣ ምንም ያልተቀላቀለበትን። ከዛ በኋላ እንደ ጨመርኩኝ እሳቴን አጠፋለሁ። አንድ ላይ ባለው እሳት ወይንም ደግሞ በራሱ ሙቀት እንዲብላላ ወይንም ለቀቅ እንዲል አደርገዋለሁ። ከዛ በኋላ ይሄንን ልጫጩን ስላላወጣሁት እንደዛው አጥቤ ስለተጠቀምኩት እንትን ይሄ በሙቀጫ ነገር ወይንም ደግሞ በምንወቅጥበት በማድቀቂያ ነገር ሊሆን ይችላል። መውቀጫ ካላችሁ በመውቀጫም ሊሆን ይችላል። ከትከት እናደርገውና መልሰን እንጨምርበታለን ማለት ነው። አሁን እንደምታዩት እሳቱ ጠፍቷል፣ ግን የስቶፉ ሙቀት አለ። በስቶቡ ሙቀት ነው ማለት ነው የምንሰራው ሬቱን። ያኛውን ግን 5 ደቂቃ ማብሰላችሁን አትርሱ። ከ5 ደቂቃ በላይ መሆን የለበትም። ከዛን ድብን አድርገን ንፋስ በማይገባው ነገር መክደን ይጠበቅብናል። ከከደድነው በኋላም ደግሞ ጨለማ ቦታ፣ ጠቆር ያለ፣ ፀሐይ የማይነካው፣ ብርሃንም የማይገባው የሆነ አለ አይደል እቃ የምናጥብበት ከስር ወይ sink ስር ሊሆን ይችላል፣ መደርደሪያ ውስጥ ሊሆን ይችላል። ጨለም ያለ ቦታ ብናስቀምጠው በጣም የተመረጠ ነው። እንዲብላላ አብሹ ያለው የራሱ ጥቅም፣ ቁርንፉዱም የራሱ ጥቅም ያለውን ነገር እና ይሄ እሬቱ ያለውን ጥቅም አንድ ላይ እንዲዋሃድ ጥቅሙን እንዲሰጠን ይረዳዋል። ጨለም ያለ ቦታ የምናስቀምጠው ከሆነና እንደዚህ በጠፋ እሳት እንደዚህ ካማሰልኩት በኋላ፣ በነገራችን ላይ አንዳንድ ስቶቭ ካጠፋነው በኋላም ቶሎ አይቀዘቅዝም እና እንደዚህ በራሱ ጊዜ እየቀዘቀዘ ይሄዳል ማለት ነው። ስቶቬ በቀዘቀዘ ሰዓት እንግዲህ አውጥቼ ከትፈው እንትን እለዋለሁ፣ በመውቀጫ ነገር ወቅጠውና እቀላቅለዋለሁ ማለት ነው። ያው በሂደት ይታያችኋል። ከዛ በኋላ እንግዲህ አስቀምጠን መቀባት ነው። በጣም ቀላል ነው። እንዳልኳችሁ እንግዲህ ጸጉራችን ላይ በጣም ረዥም ሰዓት መቆየት የለበትም። በጣም እንደምትወዱትና እንደምትጠቀሙበት ባላህ ፍቃድ ተስፋ አድርጋለሁኝ። እንደዚህ ከውስጡ ካወጣው በኋላ እንትን እለዋለሁ፣ ወቅጠዋለሁ ማለት ነው። ከወቀጥኩት በኋላ እሳቱን ትንሽዬ ቀነስ አድርግና ከእንደገና 1 ደቂቃ ለሚሆን አንድ ላይ አብላላዋለሁ ማለት ነው። በአጠቃላይ ግን እሳት ላይ የሚቆየው 6 ደቂቃ አይበልጥም። ከዛን በክዳን ነገር ጨምሬ ለአንድ ሳምንት የሚሆን እንደዛው ከድኜ ነው የማስቀምጠው። ከዛ በኋላ ነው እንግዲህ የምጠቀመው። በተቻለኝ አቅም ዘይቱ ውሃ እንዳይገባው አድርገዋለሁ። የፈለገን ያህል ከ3 ወር እስከ 6 ወር መቀመጥ ይችላል፣ ምንም ሳይበላሽ እርጥበት የማይገባው ከሆነ። እንደምትጠቀሙበት ባላህ ፍቃድ ተስፋ አድርጋለሁኝ። አብሽ እንግዲህ ዘይቱን እንግዛ ካልን በጣም ውድ ነው ኦርጋኒኩ በተለይና ለምን እንገዛለን? ቤታችን ውስጥ ማዘጋጀት እንችላለን። ለፈጣን የጸጉር እድገት፣ ለፎሮፎር፣ ለሚያሳክከን የቆዳ ችግሮች፣ ለሚሰባበር ጸጉራችንን ጥንካሬውን ለመስጠት፣ ለተቀላጠፈ የደም ዝውውር ወይንም ደግሞ ይሄ blood circulation ኣችንን ለማቀላጠፍ ይረዳናል። እና እንደዚህ ከከተፍኩት በኋላ ወይንም ደግሞ እንዲህ እንትን ወቀጥ ወቀጥ ካደረግኩት በኋላ እንግዲህ እንደዚህ ነው የማደርገው ማለት ነው። በጣም ቀላል ነው ስራው። እንደምትጠቀሙበት ባላህ ፍቃድ ተስፋ በማድረግ እኔ እዚሁ እለያችኋለሁ ማለት ነው። ይህንን የተንተከተከውን እንግዲህ እቃ ውስጥ መጨመር ነው። የቀረኝ ነገር ምንም የለም። ቀዝቀዝ ሲል በዛ jar ውስጥ ወይንም ደግሞ ክዳን ባለው እቃ ውስጥ መጨመር ነው። ይህንን castor oil ካገኛችሁ አሁንም ግዙትና ተጠቀሙበት እላችኋለሁ። እኔ የምጠቀመው coconut oil ም ይሄንን ይመስላል። በጣም ተስማምቶኛል። ትንሽ ጸጉሬን ከታጠብኩ በኋላ በደንብ ድርቅ ሳይል ነው የምቀባው። የኔ style እንደዛ ነው። ለስለስ ያደርገዋል። በጣም ጸጉሬ ሳይደርቅ ከታጠብኩኝ በኋላ በጣምም እርጥብ ሳይሆን ነው የምቀባው ይሄንን coconut oil። ከዛ በኋላ በውሃ ለቅለቅ አድርገዋለሁ ተመልሼ። የኔ እንትን ነው፣ tip ነው እና እንደዛ ተጠቀሙበት። ከዛ በኋላ እንግዲህ ወደ እቃው ገልብጬ እንደዚህ እያደረግኩኝ እጠቀማለሁ። እንደምትጠቀሙበት ተስፋ አድርጋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አላህ ከእናንተ ጋር ይሁን። ቻው፣